በቤተ ሳይዳ የሚላከው ቅዱስ መልአክ ለምሕረት የሚላክ ነው። ውሃውን ለመባረክ የሚላክ ነው። ብሎም በቤተ ሳይዳ ያሉ ሕሙማን የሚጸልዩትን ጸሎት ወደ እግዚአብሔር ለማድረስ የሚላክ መልአክ ነው። እግዚአብሔር ለበሽታዎቻችን ሁሉ የራሱ የሆነ መፍትሄ አለው። በእግዚአብሔር ዘንድ የማይቻል ነገር የለም። በእግዚአብሔር ዘንድ ትልቅ ሕመም የሚባል ነገር የለም። 38 ዓመት በአልጋ ላይ እንደቆየ፣ ይሄ ሁሉ ዓመት እንደታመመ አውቆ ልትድን ትወዳለህን ብሎ ጠየቀው ይላል። እንደ መጻጉዕም ያለ ከባድ በሽታ አለ። ከመጻጉዕ የከፋ መቼስ ችግር ብዙ አይታይም። ይሄን ሁሉ ዓመት በትዕግስት ጠብቋል መጻጉዕ። እኛም በምንም አይነት ችግር ውስጥ ብንሆን እግዚአብሔር እንደሚመጣ እንደሚፈውሰን ተስፋ አድርገን በትዕግስት በተስፋ በእምነት መጽናት ይገባናል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የቅዱስ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ የቅዱሳን ወዳጆች ሁላችሁም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። በቸርነቱ በምሕረቱ ጠብቆ ለዚህች ሰዓትና ለዚህች ቀን ያደረሰን የቅዱሳን አምላክ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እናታችን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉም እንደየተሰጣቸው ክብርና ማዕረግ ስማቸው ለዘላለም የተመሰገነ ይሁን። ልትድን ትወዳለህን? የዮሐንስ ወንጌል ምዕራፍ 5 ቁጥር 6። ታላቁን የበረከት ጾማችንን ከጀመርን እነሆ ዛሬ አራተኛው ሰንበት ላይ እንገኛለን። እንደ ቅድስት ቤተ ክርስቲያናችን ሥርዓት የአብይ ጾም አራተኛው ሰንበት መጻጉዕ ይባላል። መጻጉዕ ማለት በሽተኛ፣ ሕመምተኛ፣ በአልጋ ቁራኛ፣ በደዌ ዳኛ የተያዘ ማለት ነው። በዚህ ሰንበት በዚህም ሳምንት ቅድስት ቤተ ክርስቲያናችን የምታስተምረው፣ የምትመሰክረው፣ የምትናገረው ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ድውያንን ሕሙማንን መፈወሱን ማዳኑን እንዲሁም በዚህ ዘመንም እግዚአብሔር በተለያየ ምክንያት በነፍስም በስጋም ደዌ የተያዙትን ሰዎች እንደሚያድናቸው እንደሚፈውሳቸው ነው። የእግዚአብሔር ልጆች፣ እግዚአብሔር የድህነት የምህረት ዓይኑ ዛሬም ወደ ምስኪኖች ወደ ሕሙማን ያያል። የምህረት እጆቹም ለድህነትና ለፈውስ ዛሬም የተዘጋጁ ናቸው። እናም በዚህ ሳምንት አምላካችን መድኃኒታችን ኢየሱስ ክርስቶስ በብዙ አይነት ገቢረ ተአምራት ብዙ ሕሙማንን ብዙ በሽተኛዎችን ፈውሷል። ከብዙ ሕሙማን ውስጥ በዚህ በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ የምናገኘው አንድ ታሪክ አንዱ ምስክርነት ነው። ታሪኩ ከላይ ጀምሮ እንደዚህ ይላል።
ከዚህ በኋላ የአይሁድ በዓል ነበርና ኢየሱስ ወደ ኢየሩሳሌም ወጣ ይላል። ፈጻሜ ሕግ ነውና፣ ሕግጋትን የሚፈጽም ነውና በዓልን ለማክበር ወደ ኢየሩሳሌም ወጣ ይላል። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተ ሳይዳ የምትባል አምስትም መመላለሻዎች ያሏት አንድ መጠመቂያ ነበረች። በዚህች መጠመቂያ ውስጥ ብዙ ሕሙማን፣ ዕውሮች፣ አንካሶች፣ እግራቸው የሰለለ ልምሾ የሆኑ ሰዎች ተኝተው የጌታ መልአክ መጥቶ ውሃውን ባናወጠ ጊዜ ሊፈወሱ ሊድኑ በተስፋ ይጠባበቁ ነበረ ይላል። ቤተ ሳይዳ የሚለው ቃል ቤተ ሕሙማን ወይም ደግሞ ቤተ ሳህል የምህረት ቤት፣ የይቅርታ ቤት ማለት ነው። ዛሬም ቅድስት ቤተ ክርስቲያናችን ቤተ ሳይዳ ነች። ምክንያቱም ምህረት የሚገኝባት፣ ይቅርታ የሚገኝባት፣ ድህነት የሚገኝባት ናትና። በዚህች በቤተ ሳይዳ አምስት መመላለሻዎች ነበራት ይላል። ይሄም ምስጢሩ ሰፊ ነው። አምስቱ መመላለሻ የአምስቱ አዕማደ ምስጢራት ምሳሌ ነው። እንዲሁም በአምስቱ መመላለሻዎች ያሉ ሕሙማን ደግሞ በአምስቱ ጾታ ምዕመናን ይመሰላሉ። በዚች መመላለሻ ውስጥ የሚጠብቁ በተስፋ የእግዚአብሔርን ድህነት የሚጠብቁ ብዙ በሽተኞች፣ ብዙ ሕሙማን ነበሩ ይላል። አንዳንድ ጊዜ የጌታ መልአክ መጥቶ ውሃውን ያናውጠው ነበረ ይላል። ቅዱሳን መላእክት አገልግሎታቸው ብዙ ነው። ለብስራት የሚላኩ መላእክት አሉ። የምስራች ለመናገር የሚላኩ መላእክት አሉ። ለፈውስ የሚላኩ መላእክት አሉ። አእምሮንና ጥበብን ዕውቀትን ለመግለጽ የሚላኩ መላእክት አሉ። ጻድቃንን ቅዱሳንን ከክፉ ነገር ለማዳን የሚላኩ መላእክት አሉ። በቤተ ሳይዳ የሚላከው ቅዱስ መልአክ ለምህረት የሚላክ ነው። ውሃውን ለመባረክ የሚላክ ነው። ብሎም በቤተ ሳይዳ ያሉ ሕሙማን የሚጸልዩትን ጸሎት ወደ እግዚአብሔር ለማድረስ የሚላክ መልአክ ነው። አንዳንድ ጊዜ ይህ መልአክ እየመጣ ያንን ውሃ ያናውጠው ነበረ ይላል። አንዳንድ ጊዜ ነው። እግዚአብሔር በፈቀደ ጊዜ ነው። እግዚአብሔር ባለ ጊዜ ነው። እነዛ ሕሙማን ግን አንዳንድ ጊዜ የሚናወጠውን መናወጥ በትጋት እየጠበቁ ለፈውስ ይሆኑ ነበረ ይላል። የነዚህ ሕሙማን የነዚህ በሽተኞች ትጋት እጅግ ያስገርማል። እግዚአብሔር የሚፈውስበትን ቀን አያውቁትም። ነገር ግን አንዳንድ ቀን መጥቶ ሲያናውጥ ውሃውን ሲባርከው ይድኑ ዘንድ ይፈወሱ ዘንድ በትጋት ይጠብቁ ነበረ ይላል። እኛም ዛሬ እግዚአብሔር ልጆች እግዚአብሔር ከተለያዩ ችግሮቻችን እንዲፈውሰን ጥያቄዎቻችንን ሁሉ መልስ እንዲሰጠን በትጋት መጠበቅ በትጋት መጸለይ ይገባናል። ሐዋርያው ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ሳታቋርጡ ጸልዩ ይላል። ክርስቲያኖች ከእኛ የሚጠበቀው ነገር ሳናቋርጥ መጸለይ፣ ሳናቋርጥ ማመን፣ ሳናቋርጥ ተስፋ ማድረግ ነው። እግዚአብሔር መቼ ምላሹን እንደሚሰጠን፣ መቼ እንደሚፈውሰን፣ መቼ ጥያቄዎቻችንን መልስ እንደሚያመጣልን የሚያውቀው እርሱ ብቻ ነው። አንዳንድ ጊዜ የጌታ መልአክ መጥቶ ውሃውን ያናውጠው ነበረ። የዚህም ጊዜ ቀድሞ የገቡ ሕሙማን ካለባቸው ደዌ ሁሉ ተፈውሰው ይወጡ ነበረ ይላል። እጅግ ያስገርማል። ሁሉም ሕሙማን ውሃው ሲናወጥ ቀድሞ የገቡት ሁሉ ይፈወሳሉ፣ ካሉባቸው ከማናቸውም በሽታ ነፃ ይሆናሉ ነው የሚለው። በእግዚአብሔር ዘንድ የበሽታው ትልቅነትና ትንሽነት ዋጋ የለውም። በእግዚአብሔር ዘንድ የሕመሙ ርዝመትና የሕመሙ የጊዜ ማጠር ዋጋ የለውም። ማንኛውም በሽታ ይፈወስ ነበር ነው የሚለው። ብቻ ግን ተግቶ ጠብቆ፣ በንቃት ጠብቆ፣ በእምነት ጠብቆ፣ በተስፋ ጠብቆ መጀመሪያ ወደ ውሃው መግባት መስፈርቱ ነበረ። እግዚአብሔር ለበሽታዎቻችን ሁሉ የራሱ የሆነ መፍትሄ አለው። በእግዚአብሔር ዘንድ የማይቻል ነገር የለም። በእግዚአብሔር ዘንድ ትልቅ ሕመም የሚባል ነገር የለም። ምናልባት በስጋዊው ሐኪም ቤት ሰዎች ከሕመማቸው የሚፈወሱት ከሕመማቸው ክብደት ማነስና መብዛት አንጻር ታይቶ ነው። በእግዚአብሔር ዘንድ ግን ይሄ አይደለም። ከማናቸውም በሽታ ነፃ ይሆኑ ነበረ፣ ቀድሞ የገቡት ሁሉ ይፈወሱ ነበረ ይላል። የውሃው መናወጥ ሲመጣ ሁሉም ሕሙማን ይፈወሱ ነበረ። መናወጥ፣ የውሃ መናወጥ የውሃ መንቀሳቀስ ነው። እግዚአብሔር ነገሮችን ካላንቀሳቀሰ ነገሮች አይንቀሳቀሱም። የቆሙ ማየት የተሳናቸው የአይን ብሌኖች፣ መንቀሳቀስ ያቃታቸው እግሮች፣ የሰለሉ እጆች እግዚአብሔር ውሃውን ሲያንቀሳቅሰው ይንቀሳቀሱ ነበረ። የእኛም ሕይወት የሚንቀሳቀሰው እግዚአብሔር ማንቀሳቀስ የፈለገ ወቅትና ጊዜ ነው። እናም በዚህ ሁሉ መካከል ግን አንድ ረጅም ዘመን ብዙ ዓመታትን በዛ በቤተ ሳይዳ የተኛ አንድ መጻጉዕ፣ አንድ ሕሙም ነበረ ይላል። ይህ ሰው 38 ዓመት ሙሉ በዚህ ቦታ ላይ ተኝቷል። 38 ዓመት ሲያወሩት ቀላል ሊሆን ይችላል፣ ሲኖሩት ግን ከባድ ነው። የአንድ ቀን ትኩሳት፣ የአንድ ቀን ሕመም ምን ያክል እንደሚከብደን፣ ምን ያክል ሕይወታችንን እንደሚያቀውሰው እናውቀዋለን። 38 ዓመት ስጋው አልቆ አጥንቱ ከአልጋው የተጣበቀ ይህ ሰው ግን ይሄ ሁሉ ዓመት እግዚአብሔርን በመጠበቅ በተስፋ ተኝቶ ነበረ። እጅግ ያስገርማል። ዛሬም በተለያየ ቦታ በተለያየ ስፍራ በየገዳማቱ በየአድባራቱ እግዚአብሔርን ተስፋ በማድረግ የወደቁ ብዙ ሕሙማን አሉ። እግዚአብሔር አምላካችን በምሕረቱ ይፈውስልን። እናም ይህ መጻጉዕ 38 ዓመት ሙሉ በዛ ሲተኛ ብዙ ሕሙማን ተፈውሰው ሲሄዱ አይቷል። ብዙ በሽተኞች ከሱ በኋላም ቀድሞ እንኳስ መጥተው ድነው ሲሄዱ አይቷል። እሱ ግን ያቺ አልጋ ላይ ተኝቶ ይሄ ሁሉ ዘመን አሳልፏል። በዚህን ጊዜ ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ መጻጉዕ መጣ ይላል። እግዚአብሔር ወደ በሽተኞች ወደ ሕሙማን የሚመጣ አምላክ ነው። መድኃኒትን ይዞ የሚመጣ ሐኪም የለም። እኛ ወደ ሐኪም ቤት እንሄዳለን እንጂ ሐኪም ቤት ወደ እኛ አይመጣም። እኛ ወደ ሐኪሞቹ እንጓዛለን እንጂ ሐኪሞቹ ወደ እኛ መጥተው አያድኑንም። መድኃኔ ዓለም ግን መድኃኒት የሚሰጥ ሳይሆን ራሱ መድኃኒት ነውና ወደ መጻጉዕ ሄደ ይላል። ወደ መጻጉዕም ከሄደ በኋላ 38 ዓመት በአልጋ ላይ እንደቆየ ይሄ ሁሉ ዓመት እንደታመመ አውቆ ልትድን ትወዳለህን ብሎ ጠየቀው ይላል። እጅግ የሚያስገርም ጥያቄ ነው። እጅግ የሚደንቅ ጥያቄ ነው። ልትድን ትወዳለህን ብሎ ጠየቀው። እግዚአብሔር የነጻነት አምላክ ነው። እግዚአብሔር በፍቃዳችን የምናመልከው አምላክ ነው። የነጻነት አምላክ መሆኑን ሲያሳየን፣ የፍቃድ አምላክ መሆኑን ሲያሳየን ፍቃዱን ጠየቀው። ልትድን ትወዳለህን ብሎ ጠየቀው ይላል። አንድም ልትድን ትወዳለህ ያለው አላዋቂ ስጋን መልበሱን ሲያጠይቅ ነው። ከዚህም በተጨማሪ ልትድን ትወዳለህ ያለው ኋላ መጻጉዕ ዛሬ ድኖ ነገ እንደሚክድ በዕለተ ዓርብ ከአይሁድ ጋር ተባብሮ ክርስቶስን አላቅም እንደሚል እንዲሁም ክርስቶስን በጥፊ እንደሚመታ ስለሚያውቅ የዛን ጊዜ ምክንያት ሊያሳጣው አድነኝ ሳልልህ አዳንከኝ ብሎ ምክንያት ሊያሳጣው ልትድን ትወዳለህን ብሎ ጠየቀው ይላል። በዚህን ጊዜ ይህ ምስኪን፣ ይህ ሕመምተኛ፣ ይህ በሽተኛ እንዲህ ብሎ መለሰ። ጌታ ሆይ ልድንማ እፈልጋለሁ፣ ነገር ግን ውሃው በተናወጠ ጊዜ ወደ መጠመቂያው ይዞኝ የሚወርድ ሰው የለኝም፣ እንዲሁም ደግሞ እኔ ስነሳ ሌላው ይቀድመኛል ብሎ መለሰ። እጅግ የሚያሳዝን መልስ ነው። ሁለት ነገሮችን እዚህ ጋር እናስተውላለን። አንደኛ ሰው የለኝም የሚለውን ቃል እናገኛለን። መጻጉዕ መቼስ ያለ ቤተሰብ አልተፈጠረም፣ ያለ ወዳጅ አልተፈጠረም። ነገር ግን በችግሩ ጊዜ፣ ነገር ግን በሕመሙ ጊዜ ማንም ሰው በዙሪያው አልነበረምና ሰው የለኝም አለ። ወደ መጠመቂያው የሚወስደኝ ሰው የለኝም አለ። 38 ዓመት ሙሉ የቆየው ሰው የሁሉ ዓመት ሲኖር በቤተ ሳይዳ ሰው ረስቶት ነበረ፣ ሰው ዘንግቶት ነበረ። ጌታ ሆይ ሰው የለኝም፣ የሚረዳኝ ሰው የለኝም አለ። ዛሬም በተለያየ ችግር ውስጥ ሆነው በተለያየ መከራ ውስጥ ሆነው የሚያበላኝ ሰው የለኝም፣ የሚያጠጣኝ ሰው የለኝም፣ የሚንከባከበኝ ሰው የለኝም የሚሉ ብዙ ድምጾች አሉ። የድንግል ማርያም ልጅ ኢየሱስ ክርስቶስ ሰው ሆኖ ወደዚህ ምድር የመጣው ግን ሰው የለኝም ለሚሉ ሰው ሊሆናቸው ነው። ሰው የለኝም አለ። የሚያግዘኝ የለኝም፣ የሚረዳኝ የለኝም፣ የሚንከባከበኝ የለኝም አለ። ከባድ ነው የእግዚአብሔር ልጆች፣ አጋዥ ማጣት ከባድ ነው። በችግር ውስጥ በተለይ ሆኖ የሚረዳ ሰው ማግኘት ከባድ ነው። ነገሮች ሲሳኩ፣ ነገሮች በሞሉ ጊዜ ሰው በዙሪያችን ሊበዛ ይችል ይሆናል። ግን ደግሞ በቸገረን ጊዜ፣ ግን ደግሞ ባዶ በሆንን ጊዜ፣ ግን ደግሞ በሽታ በጸናብን ጊዜ ሰው ማግኘት ይከብዳል። ይህ ሰው የሁሉ ዓመት ሰው አልነበረውም። ከዚህም ባሻገር ደግሞ ሌላው ይቀድመኛል ብሎ መለሰ። ሌላው ይቀድመኛል አለ። ጉልበት ያለው ይገባል አለ። ዛሬም ጉልበት ያለው ይቀድመኛል የሚሉ ብዙዎች ናቸው። እውቀት ያለው ይቀድመኛል የሚሉ ብዙዎች ናቸው። ነገር ግን ለተቀደሙት ድል ሆኖ የመጣው መድኃኔ ዓለም ለዚህ ነው። ዘመኔ አልፎብኛል፣ የኔ ጊዜ አልቋል፣ ዘመኔን እንዲቹ አባክኛለሁ ለሚሉ ዘመናቸውን ሊባርክ ወደዚህ ምድር መድኃኔ ዓለም ሰው ሆኖ መጥቷል። ይህ ሰው ሰው የለኝም ብሎ ተናገረ። የዚህን ጊዜ ይላል ኢየሱስም እንደዚህ አለው፣ ተነሳና አልጋህን ተሸክመ ሂድ አለው ይላል። የዚህን ጊዜ ይህ ሰው ዳነ፣ አልጋውንም ተሸክሞ ሄደ ይላል። እግዚአብሔር ስሙ የተመሰገነ ይሁን። አልጋህን ተሸክመ ሂድ አለው። ለብዙ ዘመናት ያልተንቀሳቀሱ እግሮች በእግዚአብሔር ትእዛዝ ተንቀሳቀሱ። ለብዙ ዘመናት ያልተንቀሳቀሱ የሰለሉ እጆቹ በእግዚአብሔር ቃላቶች ታዘዙ። ለእግዚአብሔር ቃል የማይታዘዝ የለም። ለእግዚአብሔር ቃል እሺ የማይል የታመመ ሰውነት የከበደ ነገር የለም። አልጋህን ተሸክመ ሂድ አለው። አልጋውንም ተሸክሞ ሄደ ይላል። በጣም የሚያስገርም ታሪክ ነው። ምናልባት በሕክምና ቦታዎች ሰዎች ሊድኑ ይችሉ ይሆናል። ነገር ግን ቶሎ አገግሞ መነሳት ብዙ ጊዜ አይስተዋልም። እስኪያገግሙ ድረስ የታመሙት አካሎቻችን እስኪጠነክሩ ድረስ ብዙ ዘመን ይወስዳሉ። ማገገም ሳያስፈልገው መጠንከር ሳያስፈልገው እንዲሁ የሚያስነሳ ግን የእግዚአብሔር ምሕረት ነው። ምናልባት በሕክምና የምንድነው ድነት የጎንዮሽ ጉዳት ሊያመጣ ይችላል። የጎንዮሽ ጉዳት ሳያመጣ የሚፈውስ የሚያድን ግን እግዚአብሔር ነው። እንዴት ሰው ይሄ ሁሉ ዓመት በአልጋ ላይ ተኝቶ አልጋውን የመሸከም አቅም ያገኛል? እንዴት ሰው ይሄ ሁሉ ዘመን በሕመምህ ውስጥ ኖሮ በአንድ ጊዜ በቅጽበት ተነስቶ አልጋውን ተሸክሞ ይሄዳል? ታላቁ የትዕግስት ሰው ቅዱስ ኢዮብ በመጽሐፈ ኢዮብ ምዕራፍ 26 ቁጥር 2 ላይ ኃይል የሌለውን ምንኛ ረዳኸው ይላል። ኃይል ያጣውን ሰው የሚረዳ፣ ኃይል የጎደለውን ሰው ኃያል የሚያደርግ እግዚአብሔር ከነበረው ኃይሉ ይበልጥ ጨምሮለት አልጋውን የመሸከም ጽናት ሰጠው። አልጋውን ተሸክሞ የተኛባትን አልጋ ተሸክሞ ሄደ ይላል። እግዚአብሔር ስሙ የተመሰገነ ይሁን። ዳነ፣ ተፈወሰ ይላል። የእግዚአብሔር ልጆች፣ እኛ ከዚህ ምንድን ነው የምንማረው? ብዙ ነገሮች የሚያስተምር ብዙ ምስጢር የያዘ ነው የመጻጉዕ ታሪክ። ከምንም በላይ የምንማረው ትምህርት እግዚአብሔር የተረሱትን እንደሚያስታውስ ነው። ሰው የረሳቸውን፣ ዘመን የረሳቸውን፣ ጊዜ የረሳቸውን እግዚአብሔር ያስታውሳል። የተረሱትን የሚያስታውስ አምላክ አለ። ተስፋ ልንቆርጥ አይገባንም። ሰው ቸል ያላቸውን ሰዎች የሚያይ፣ በምህረት ዓይኖቹ የሚያይ አምላክ አለ። ይህንን ማስተዋል ያስፈልጋል። አንዳንድ ጊዜ ነገሮች ሲከብዱ፣ አንዳንድ ጊዜ ችግሮች ሲበዙ፣ አንዳንድ ጊዜ መከራ ሲደራረብ እግዚአብሔር የረሳን መስሎ እናስብ ይሆናል። ግን እግዚአብሔር የፈጠራቸውን ፍጥረታት ቸል የማይል አምላክ ነው። እግዚአብሔር አይረሳንም። ይህንን ማሰብ ያስፈልጋል። ችግር ሲበዛ፣ መከራ ሲበዛ፣ ሰው ሁሉ ነገር ጨለማ ሲሆንበት እግዚአብሔርም የረሳው ይመስለዋል። መጻጉዕን ያልረሳ አምላክ እግዚአብሔር እኛንም አይረሳንም። ይህንን ማመን ይገባናል። ሁለተኛ ከዚህ ታሪክ የምንማረው ትልቅ ነገር በተስፋ፣ በትዕግስት፣ በጽናት፣ በእምነት ሆነን እግዚአብሔርን መጠበቅ ነው። እግዚአብሔርን ተስፋ የሚያደርጉ ሰዎች አያፍሩም። ምናልባት ጊዜው ሊረዝም ይችላል። ምናልባት የጥያቄዎቻችን የጸሎቶቻችን መልስ ሊረዝም ይችላል። ነገር ግን እግዚአብሔርን ተስፋ አድርጎ ያፈረ ሰው የለም። እግዚአብሔርን ተማምኖ የወደቀ ሰው የለም። በተስፋ መጠበቅ ያስፈልጋል። በእምነት መጠበቅ ያስፈልጋል። በጸሎት መጠበቅ ያስፈልጋል። የብዙዎቻችን ችግር ትዕግስት ነው። የእግዚአብሔር ልጆች፣ ትዕግስት ማጣት የአብዛኞቻችን ችግር ነው። ትንሽ ችግር ሲያጋጥመን ወደ እግዚአብሔር ጮኸን ወደ እግዚአብሔር አልቅሰን ወዲያው ተስፋ እንቆርጥና በቃ እግዚአብሔር አልሰማኝም ብለን ተስፋ እንቆርጣለን። ትዕግስታችን እጅግ በጣም አጭር ነው። ነገር ግን የእግዚአብሔር ልጆች፣ እንደ መጻጉዕም ያለ መከራ አለ። እንደ መጻጉዕም ያለ ከባድ በሽታ አለ። ከመጻጉዕ የከፋ መቼስ ችግር ብዙ አይታይም። ይሄን ሁሉ ዓመት በትዕግስት ጠብቋል መጻጉዕ። እኛም በምንም አይነት ችግር ውስጥ ብንሆን እግዚአብሔር እንደሚመጣ እንደሚፈውሰን ተስፋ አድርገን በትዕግስት፣ በተስፋ፣ በእምነት መጽናት ይገባናል። ከዚህም ባሻገር በሶስተኛ ደረጃ የምንማረው ትምህርት ኢየሱስ ክርስቶስ ወደ ቤተ ሳይዳ ሄዶ ሕሙማንን እንደጠየቀ መጻጉዕን እንደፈወሰ አይተናል። እኛም አርአያችን ምሳሌያችን ክርስቶስ ነውና በተለያየ ምክንያት በበሽታ፣ በሕመም፣ በመከራ ውስጥ ያሉትን ሰዎች ልንጠይቃቸው ይገባናል። የተራቡትን ልናበላ፣ የተጠሙትን ልናጠጣ፣ የታረዙትን ልናለብስ ይገባናል። በዳግም ምጽአት ክርስቶስ ሲመጣ የሚጠይቀንም ስድስቱ ጥያቄዎች እነዚህ ናቸው። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ታስሬ አልጎበኛችሁኝም የሚሉ ጥያቄዎች ናቸው። ስለዚህ የእግዚአብሔር ልጆች እኛም በየገዳማቱ፣ በየሆስፒታሉ፣ በየጸበል ቦታው በተለያየ በሽታ በተለያየ ሕመም ውስጥ ያሉትን ወገኖቻችንን ልንጎበኛቸው ልንጠይቃቸው ይገባናል። በአራተኛ ደረጃ የምንማረው መሰረታዊ ነገር ምንድን ነው? የእግዚአብሔርን ውለታ አለመርሳት ነው።
መጻጉዕ 38 ዓመት ሙሉ የተኛባትን አልጋ ተሸከምና ሂድ ተብሎ ከደዌው ተፈውሶ ነፃ ወጥቶ፣ ነገር ግን ይህንን ውለታ ረስቶ ክርስቶስ በዕለተ ዓርብ ሲሰቀል ከአይሁድ ጋር ተባበረ፣ ፊቱንም በጥፊ መታው የሚል ቃል እናገኛለን። ታሞ የተነሳ ፈጣሪውን ረሳ እንዲባል መጻጉዕ ያዳነውን ረሳ፣ የፈወሰውን ረሳ። የእግዚአብሔር ልጆች፣ እግዚአብሔር ለሁላችንም ያደረገልን ነገር ብዙ ነው። እግዚአብሔር ለሁላችንም የሰጠን ነገር ብዙ ነው። ነገር ግን ነገሮች ሲሳኩ፣ ነገሮች ሲስተካከሉ መዘንጋት መርሳት አይገባንም። መጻጉዕ ረሳ፣ ዓርብ ከአይሁድ ጋር ተባበረ ይላል። በጣም ይገርማል። እግዚአብሔር ከበሽታቸው ያነሳቸው ከሕመማቸው የፈወሳቸው ሰዎች ድጋሜ እግዚአብሔርን ሲክዱ እንደማየት እጅግ የሚያስገርም ነገር የለም። እግዚአብሔር ለሁላችንም ማስተዋሉን ይስጠን። ስለዚህ እግዚአብሔር ለሁላችንም ያልሰጠን ነገር የለም፣ ያላደረገልን በረከት የለምና ያንን እያስተዋልን ያንን እያሰብን እግዚአብሔርን እያመሰገንን በጽናት ልንቆይ ይገባናል። መጻጉዕ የስጋው ደዌ ቢፈወስም ድጋሜ የነፍሱ ደዌ አገኘው። አዎ፣ ልትድን ትወዳለህንም ያለው ምክንያት በዕለተ ዓርብ በዚህ ጊዜ እንደሚክደው አውቆ ነው። ከዚህም በተጨማሪ ዝቅ ብለን ስናነበው እንደዚህ የሚል ቃል እናገኛለን። ከዚህ የባሰ እንዳያገኝህ ድጋሜ ኃጢአት እንዳትሰራ ብሎት ነበረ። ከዚህ የባሰ ሲል የነፍስ ደዌ ሲል ነው። የከበደው ደግሞ የነፍስ ደዌ ነው። ከባዱ ነገር ደግሞ የነፍስ ደዌ ነው። የእግዚአብሔር ልጆች፣ አንዳንድ ጊዜ እኔ ምንም እኮ አልሆንኩኝም፣ እኔ እኮ አልታመምኩኝም ብለን እናስብ ይሆናል። ነገር ግን ከእግዚአብሔር መለየት በሽታ ነው። ከእግዚአብሔር መራቅ በሽታ ነው። ከጸሎት ሕይወት መራቅ በሽታ ነው። ከንስሐ ሕይወት መራቅ በሽታ ነው። ከስጋ ወደሙ ሕይወት መራቅ በሽታ ነው። የእግዚአብሔር ልጆች፣ ዛሬ ስጋቸው ያልታመመ መንፈሳቸው ግን የታመመ ብዙ ሰዎች አሉ። በጭንቀት የሚታወኩ፣ ተስፋ መቁረጥ ውስጥ ሆነው ብዙ በጨለማ ሕይወት ውስጥ የሚኖሩ ብዙ ሰዎች አሉ። ይሄም በሽታ ነው። ይሄ የባሰ እንደውም በሽታ ነው የእግዚአብሔር ልጆች። ስለዚህ እንዲህ አይነት በሽታዎቻችንንም እግዚአብሔር እንዲቀርፍልን ወደ እግዚአብሔር አብዝተን መጸለይ፣ አብዝተን መጮህ ይገባናል። ካደረገልንም በኋላ፣ ከፈወሰንም በኋላ፣ ከሰጠንም በኋላ ደግሞ የእግዚአብሔርን ውለታ እያሰብን የእግዚአብሔርን ቸርነት እያስታወስን እስከ መጨረሻው ድረስ መጽናት ይገባናል። ቅዱስ አምላካችን እግዚአብሔር ዛሬም በተለያየ ምክንያት በስጋም በነፍስም ደዌ ያሉ ወገኖቻችን ብዙ ናቸውና በምሕረት ዓይኖቹ ተመልክቶ በምሕረት እጆቹ ዳሶ ይፈውስልን ዘንድ ቅዱስ ፍቃዱ ይሁንልን። ንጽሕት በሆነች ኦርቶዶክሳዊት ተዋሕዶ ሃይማኖታችን ጸንተን በንስሐ ተመልሰን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን ተስፋ የምናደርጋትን ሰማያዊውን መንግስቱ እንድንወርስ አምላካችን እግዚአብሔር ሁላችንንም ይርዳን።